ሰላም ለእናንተ ይሁን። እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። እኔም ፓስተር ደሞዝ አበበ እባላለሁኝ። ወደዚህ page ዛሬ የገባችሁ አዳዲስ ሰዎች ብትኖር እንኳን ደህና መጣችሁ። ከእግዚአብሔር ቃል አንድ ክፍል ላካፍላችሁ ነው ዛሬ የገባሁት። የእግዚአብሔር ቃል በኢሳይያስ 40 ላይ አጽናኑ ሕዝቤን አጽናኑ ይላል እና አንድ የሚያጽናና ቃል እግዚአብሔር በልቤ ውስጥ ስላስቀመጠ ይህንን ቃል ላካፍላችሁ ነው ዛሬ ብቅ ያልኩት። ዛሬ ይሄ ቃል ላንቺ ነው እህቴ፣ ላንተ ነው። እስቲ ገባ ገባ በሉ፣ ጓደኞቻችሁን ጋብዙና ይህንን ቃል ላካፍላችሁ አጭር ሰዓት ያህል። ሃሌሉያ! እግዚአብሔር መልእክት በልቤ ያስቀምጧል ዛሬ። ሰላም ለእናንተ ይሁን። ሻሎም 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 ሻሎም። ሁልጊዜ ማክሰኞ ማክሰኞ የእርስዎ የሚተንፍስ ፕሮግራም አለ በጋብቻ ዙሪያ ላይ የማስተምረው። ዛሬ ግን ከእግዚአብሔር ቃል የሚያጽናና፣ ህዝቡን የሚያጽናና፣ ህዝቡን የሚያጸና፣ የሚመልስ፣ የሚፈውስ ቃል እግዚአብሔር ሰጥቶኛል እና እሱን አብረን እናነባለን። መክብብ ምዕራፍ 5 ቁጥር 8 ላይ ነው የተነሳሁት። መክብብ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ ከፍ ካለው በላይ ከፍ ያለ ይመለከታል ይላል። እግዚአብሔር የተመሰገነ ይሁን። ከፍ ካለው በላይ ከፍ ያለ ይመለከታል ይላል። ዛሬ ርዕሴ ክፉ ከፍ አይልም የሚል ነው። ክፉ ከፍ አይልም። በአንቺ ላይ ክፉ ከፍ አይልም። በአንተ ላይ ክፉ ከፍ አይልም። በሀገራችን ላይ ክፉ ከፍ አይልም። ምክንያቱም ከፍ ካለው በላይ ከፍ ያለ እግዚአብሔር ይመለከታል። ሃሌሉያ። ስለዚህ ይሄ ቃል ዛሬ ለአንቺ ነው እህቴ፣ ይሄ ቃል ለአንተ ነው። እንደ ጻፍኩላችሁ ርዕሱን ክፉ ከፍ አይልም ብላችሁ ጻፉ። በእኔ ላይ ክፉ ከፍ አይልም። ሃሌሉያ። በአንቺ ላይ ክፉ ከፍ አይልም። በምድራችን ላይ ክፉ ከፍ አይልም። ብዙ ሰው ይጨነቃል ስለ ምድራችን። አሁን የደስታ ጊዜ ነው። ነገር ግን ምናልባት ይህንን ደስታ የሚወስድብን ይመጣ ይሆን ብሎ ይጨነቃል። ክፉ ነገር ይገጥመን ይሆን ብሎ ይጨነቃል። የምስራች፣ ክፉ ከፍ አይልም ከዚህ በኋላ በምድራችን ላይ። ምክንያቱም የሰራዊት ጌታ እግዚአብሔር ስለሚቆጣጠር፣ የበላይ አምላክ ስላለ። ዛሬ ከቤታችሁ ጀምሮ፣ ከህይወታችሁ ጀምሮ፣ ከቤተሰብ ጀምሮ እስከ ቤተ መንግስት የሚደርሰውን መልእክቴን አቀርባለሁ። ክፉ ከፍ አይልም። እስቲ ከኔ ጋር እንደዚህ በል፣ በእኔ ላይ ክፉ ከፍ አይልም። በቤተሰቤ ላይ ክፉ ከፍ አይልም። በልጆቼ ላይ ክፉ ከፍ አይልም። በሀገሬ ላይ ክፉ ከፍ አይልም። በቤተ ክርስቲያን ላይ ክፉ ከፍ አይልም። ሃሌሉያ። ሰይ ስሙ የተባረከ ይሁን። መጽሐፍ ቅዱሳችንን ስናጠና ትንሽ ብላቴና ነበረ ዳዊት ይላል እና ወንጭፍና ጠጠር ይዞ ወደ ዳዊት ክምብል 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 እያለ ወደ ጎልያድ መጣ እና ጎልያድ ከላይ ሆኖ ወደ ታች ተመለከተውና ናቀው ይላል። ናቀው። ከየት ሆኖ? ከላይ ሆኖ ወደ ታች ሲመለከተው ናቀው። እግዚአብሔር ደግሞ ከላይ ሆኖ ጎልያድን ወደ ታች ተመለከተና ናቀው። ሃሌሉያ። ምክንያቱም ከፍ ካለው በላይ ከፍ ያለ ይመለከታል። ሰይ እንደዚህ ብላችሁ ጻፉ። ከፍ ካለው ነገሬ በላይ ከፍ ያለ አምላኬ ይመለከታል በሉ እስቲ። ከፍ ካለው በላይ ከፍ ያለ ይመለከታል። ስለዚህ እህቴ ክፉ ከፍ አይልም። በአንቺ ቤተሰብ ላይ ክፉ ከፍ አይልም። በአንተ ቤተሰብ ላይ ክፉ ከፍ አይልም። ምክንያቱም ከፍ ካለው በላይ ከፍ ያለ አምላክ አለ። አንድ አባባል አለ። ጠላቴ ሆይ በል ከፍ ከፍ ከፍ፣ የወደቅክ ዕለት አጥንት እንዳይተርፍ የሚባል። ብዙዎች ያሸነፉ ይመስላሉ። ከፍ ሲሉ ከፍ ሲሉ ከፍ ሲሉ እግዚአብሔር ሩብ ጉዳይ ሲቀር ይነሳል። ከዛም በኋላ ጠላትን ይበትናል። ከፍ ካለው በላይ ከፍ ያለ ይመለከታል። እንቅልፍ የነሳሽ ነገር ምንድን ነው እህቴ? እንቅልፍ የነሳ ነገር ምንድን ነው? በየቀኑ እንቅልፍ የነሳ ነገር፣ ከፍ ያለባችሁ ነገር፣ በትዳራችሁ ላይ ከፍ ያለ፣ በቤታችሁ ላይ ከፍ ያለ፣ በምድራችን ላይ ከፍ ያለ ነገር ምንድን ነው? ከፍ ያለው ነገር፣ ክፉ ነገር እሱ ከፍ አይልም።
መልካም ነገር ግን ከፍ ይላል። በጎ ነገር ግን ከፍ ይላል። እንደ ሰንደቅ ዓላማ ከፍ ብሎ በእኛ ሕይወት ላይ ይታያል፣ በምድራችን ላይ ይታያል። ምክንያቱም እግዚአብሔር መልካም አምላክ ስለሆነ። ሃሌሉያ። በእኔ ላይ ክፉ ከፍ አይልም። አሜን። በአንቺ ላይ ክፉ ከፍ አይልም። አንዳንድ ጊዜ እንደዚህ እንላለን፣ የዚህ ምድር ክፋት ልጆችን ይወስድብኝ ይሆን? የዚህ ምድር ክፋት ትዳሬን ያፈርስብኝ ይሆን? የምስራች፣ ክፉ ከፍ አይልም ባንቺ ላይ። ልጆችሽን እግዚአብሔር አሳልፎ አይሰጥም። ልጆችህን እግዚአብሔር አሳልፎ አይሰጥም። ቤተሰብን እግዚአብሔር አሳልፎ አይሰጥም። ዙሪያህን በእሳት ቅጥር የጸና ግንብ ሆኖ ይጠብቃል። ምክንያቱም እግዚአብሔር አምላክ ስለሆነ፣ እግዚአብሔር አምላክ። ሃሌሉያ። ክፉ ከፍ አይልም። ይሄ ነው ርዕሴ ዛሬ። ክፉ ከፍ አይልም። ክፉ ከፍ አይልም። የማይተው አምላክ። አንድ ሴት ግራ ገባትና፣ አንዳንድ ጊዜ ግራ ይገባል። አማኝ ነች፣ ክርስቲያን ነች፣ ግን ግራ ገባት። እንዴት በእኔ ላይ እንደዚህ ሆነ? አምላኬን እያገለገልኩ፣ አምላኬን እያመለኩ እንዴት ይሄ በእኔ ላይ ይሆናል ብላ ወደኋላ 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 አለች። አንዳንድ ጊዜ እናኮርፋለን በእግዚአብሔር ላይ። በእግዚአብሔር ላይ አይኮረፍም። ከቤተ ክርስቲያንም ቀረች፣ ቀስ እያለች ማለት ነው። ከዛም በኋላ ሌላዋ ጎረቤቷ ጠንቋይ ቤት ትሄድ ነበርና እንግዲህ የአንቺ አምላክ አልቻለም ማለት ነው፣ ወደ እኔ አምላክ ልውሰድሽ አለቻትና ወደ ጠንቋይ ቤት ወሰደቻት። እግዚአብሔር ሁሉን ቻይ ነው፣ አይችልም አይባልም፣ ይችላል። ወደ ጠንቋይ ቤት ወሰደቻት እና ጠንቋይ ቤት ገና ልትገባ ስትል፣ ከዛች ከጓደኛዋ ጋር ገና ልትገባ ስትል ጠንቋዩ በር ላይ እንደዚህ አለ፣ ይችን ሴት እንዳታስገቡብኝ አለ። ይችን ሴት እንዳታስገቡብኝ አለ። ከዚያም በኋላ አብራ የወሰደቻት ጓደኛዋ፣ ምነው ጌታዬ፣ እሷ እኮ አምላኳን ትታ እርስዎም ብላ ነው የመጣችው፣ እርስዎ መጀን፣ ምነው ጌታዬ፣ አምላኳን ትታ እኮ ነው የመጣችው አለች። ጠንቋዩ እንደዛ አለ፣ ድምፁን ከፍ አድርጎ፣ አዎ እሷ ብትተወው እርሱ አልተዋትምና እንዳታስገቡብኝ፣ እሳት በላዩ ላይ አለ አለ። አይተውሽም እግዚአብሔር። ምንም እንኳን አንቺ ብትደክሚ፣ ምንም እንኳን አንቺ ወደኋላ ብትይ፣ አይተውሽም። ክፉ ባንቺ ላይ ከፍ አይልም። ክፉ ባንተ ላይ ከፍ አይልም። አምላክ እግዚአብሔር ከአንተ ጋር ነው። አምላክሽ እግዚአብሔር ከአንቺ ጋር ነው። ሃሌሉያ። አንዳንዶች ይፈራሉ። ሰይጣን እንደዚህ ያደርገኛል፣ ሰይጣን ነው ቤተሰቤን የሚበትነው፣ ሰይጣን ነው በስራዬ ላይ የመጣብኝ፣ ሰይጣን ነው በምድራችን ላይ የመጣብን ይላሉ። No፣ ሰይጣን እድል ፈንታ የለውም። እግዚአብሔር ከፍ ያለ አምላክ ነው። ስለዚህ የክፉ ስራ የሰይጣን በአንቺ ላይ ከፍ አይልም። ሃሌሉያ። ሰይጣን ተሸንፏል። የተሸነፈ ጠላት ነው ሰይጣን። ውጤቱ በታወቀ ጨዋታ አንንገላታ። ውጤቱ በታወቀ ጨዋታ፣ የጠላት ጉዳይ የታወቀ ነው። የሰይጣን ጉዳይ የታወቀ ነው። ብዙ ነገር ይጥራል፣ ይሞክራል፣ ዙሪያውን ይዞራል እንደሚውጥ አንበሳ። ነገር ግን የተመታ ነው። ነገር ግን የተሸነፈ ነው። ምክንያቱም አምላክሽ አሸናፊ ነው። አምላክሽ አሸናፊ ነው። የመርዶኪዮስ ሚስት እንደዚህ አለች፣ ይሄ በፊቱ መውደቅ የጀመርክለት አይሁዳዊ፣ እርሱ አይሁዳዊ ከሆነ፣ ይሄ በፊቱ መውደቅ የጀመርክለት መርዶኪዮስ አይሁዳዊ ከሆነ አታሸንፈውም። ምክንያቱም የአይሁዶች አምላክ አሸናፊ ነው። ምክንያቱም ጀሆቫ አሸናፊ ነው። ምክንያቱም የኢትዮጵያ አምላክ አሸናፊ ነው። ምክንያቱም የከሊት አምላክ፣ የከሌ አምላክ አሸናፊ ነው። ስለዚህ ክፉ ከፍ አይልም። ሃሌሉያ። ውጤቱ በታወቀ ጨዋታ አንንገላታ። ሰሞኑን አልፎ አልፎ የዓለም ዋንጫ እድል ሳገኝ በዩቲዩብ እመለከታለሁ ሲለቀቅ እና ጨዋታ፣ ኳስ ጨዋታ በጣም ስለምወድ ማለት ነው። እና የአርጀንቲና እና የክሮሺያን ጨዋታ አየሁ፣ 3-0። የሚገርም ነው። የአርጀንቲና ደጋፊ ነበርኩ እኔ። በቃ 3-0 ሆነ። አሁን ይህንን ጨዋታ ከ3 ቀን በኋላ ካለፈ፣ ከ2 ቀን በኋላ ሌላ ሰው ቢመለከተው፣ ያላየ የነ ሜሲ ደጋፊ ማለት ነው ቢመለከተው እና አረ ገብቶ ነበር ይላል ሲስት፣ አረ እንደዚህ ሆኖ ነበር፣ ውጤቱ እኮ አልቋል፣ 3-0 ተሸንፈዋል አርጀንቲና። ስሙ፣ እንደዚህ ነው ክርስትና። የሰይጣን ነገር አልቋል። ውጤቱ በታወቀ ጨዋታ አንንገላታ። ክፉ ከፍ አይልም ባንቺ ላይ። በቀራንዮ መስቀል ላይ ተሸንፏል። ጌታሽ አሸንፎታል። ጌታ አሸንፎታል። በምድራችን ላይ ክፉ ከፍ አይልም። የኢትዮጵያ አምላክ የበላይ ነው። የእኛ አምላክ የበላይ ነው። ሃሌሉያ። ክፉ ከፍ አይልም። ከዚህ ቀን ጀምሮ ከፍ ያለባችሁ ነገር እርሱ ክፉ ከፍ አይልም ከዚህ በኋላ። ምክንያቱም እግዚአብሔር የበላይ አምላክ ስለሆነ ስሙ የተባረከ። በቤተሰብ ላይ ከፍ ያለ ክፉ ከዚህ በኋላ ከፍ አይልም። በቤተ ክርስቲያን ላይ ከፍ ያለ ክፉ ከዚህ በኋላ ከፍ አይልም። በሀገሬ ላይ ከፍ ያለ ክፉ ከዚህ በኋላ ከፍ አይልም። ስለዚህ ክፉ ከፍ አይልም በሉ።
ከኔ ጋር በእኔ ላይ ክፉ ከፍ አይልም። በምድሬ ላይ ክፉ ከፍ አይልም። በሀገሬ ላይ ክፉ ከፍ አይልም። በመሪዎች ላይ ክፉ ከፍ አይልም። ይሞክራል፣ ነገር ግን እንደሞከረ እንደፎገረ ይቀራል። ሃሌሉያ። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል ሐዋርያ ጳውሎስ፣ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ ግን እንደ ስራው ይመልስለታል ይላል። አየህ፣ እንደ ስራው የሚመልስ አምላክ አለ። አምላክሽ እንደ ስራቸው ይመልሳል። ክፉውን እንደ ስራቸው ይመልሳል። ክፉውን እንደ ስራቸው ይመልሳል። አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ ግን እንደ ስራው ይመልስለታል። ይኸው ለክፉዎች እንደ ክፋታቸው የሚመልስ አምላክ አለ። አንቺ በቅንነት ተጓዥ፣ አንተ በቅንነት ተጓዝ። ክፉ ከፍ አይልም። ሰይ ሃሌሉያ፣ ስሙ የተባረከ ይሁን። ክፉ ከፍ አይልም። ይሄ ነው ዛሬ መናገር የምፈልገው። በሀገሬ ላይ ክፉ ከፍ አይልም። በምድሬ ላይ ክፉ ከፍ አይልም። አሁን በምድራችን ላይ የምንሰማው ነገር በጣም ደስ የሚያሰኝ ነው። በጣም ነው ደስ ያለኝ እኔ። እግዚአብሔር የቤተ ክርስቲያንን ጸሎት ሰምቷል። እግዚአብሔር የአልቃሾችን ጸሎት ሰምቷል። እግዚአብሔር የሕዝቡን ሰቆቃ ተመልክቷል። ከዚህ በኋላ ክፉ ከፍ አይልም። ከዚህ በኋላ ክፉ ከፍ አይልም። ብዙ ጊዜ እነሆ በተቃውሞ ወጥተናል። ብዙ ጊዜ አልቅሰናል። ብዙ ጊዜ አዝነናል። ብዙ ጊዜ ደምተናል። አሁን ግን የደስታ ዘመን ነው። አሁን ግን የምስጋና ዘመን ነው። አሁን ግን እግዚአብሔርን የምናመሰግንበት ዘመን ነው። የእግዚአብሔር ቃል በምሳሌ 29 ላይ እንደዚህ ይላል፣ ጻድቃን ስልጣን ሲይዙ ሕዝብ ሐሴት ያደርጋል፣ ክፉዎች ሲገዙ ግን ሕዝብ ያቃስታል ይላል። ብዙ ጊዜ ስናቃስት ኖረናል። ኢትዮጵያ ብዙ ጊዜ ስታቃስት ኖራለች። ኤርትራ ስታቃስት ኖራለች። ከዚህ በኋላ በኢትዮጵያና በኤርትራ ላይ ክፉ ከፍ አይልም። ክፉ ከፍ አይልም። ክፉ ከፍ አይልም። መልካሙ አምላክ ግን ከፍ ይላል። መልካሙ አምላክ ግን ከፍ ይላል። ስሙ የተባረከ ይሁን። ክፉ ከፍ አይልም። በጣም ነው የሚገርመኝ ይሄ ምሳሌ 29 ላይ ቁጥር 2 ያለው ቃል፣ ጻድቃን ስልጣን ሲይዙ ሕዝብ ሐሴት ያደርጋል ይላል። ክፉዎች ሲገዙ ግን ሕዝብ ያቃስታል ይላል። አንዳንድ ሰዎች እንደዚህ ይላሉ፣ ደሞዝ እስካሁን የት ሄዳችሁ ነው አሁን የምትናገሩት? እስካሁንማ እያቃሰትን እያቃሰትን ነበረ፣ እያቃሰትን። አሁን ግን ቀስ ማቃሰታችን እግዚአብሔር አነሳልን። ስሙ የተባረከ ይሁን። ስለዚህ አሁን የማቃሰት ዘመን ሳይሆን የመነሳት ዘመን ነው። የመነሳት ዘመን ነው። ክፉ ከፍ አይልም ከዚህ በኋላ፣ ምክንያቱም እግዚአብሔር የበላይ ነው። ምክንያቱም እግዚአብሔር ከፍ ያለ አምላክ ስለሆነ በዚህ ጌታ ላይ እንድትታመኑ ጠይቃችኋለሁ። ሃሌሉያ። አንዳንድ ሰዎች ምንድን ነው ክርስቲያን ፖለቲካ ውስጥ ይገባል እንዴ ይላሉ። ፖለቲካ ማለት ምንድን ነው? ፖለቲካ ማለት አስተሳሰብ ማለት ነው። ፖለቲካ ማለት እንደዚህ ነው። ፖለቲካ ማለት አንድ ሰው ያዋጣኛል፣ ትክክል ነው ብሎ የያዘው እውነት ማለት ነው። ፖለቲካ ማለት ለምሳሌ ክርስቲያን ፖለቲካ ውስጥ አይገባም የሚል ሰው ፖለቲከኛ ነው ማለት። ምን የሚል? ክርስቲያን ፖለቲካ ውስጥ አይገባም የሚል ፖለቲካ ያራምዳል ማለት ነው። አንዳንድ ሰው ደግሞ no፣ እነ ዳዊት እነሆ ነቢይም ንጉስም ነበሩ፣ እነ ሳኦል ነቢይም ንጉስም ነበሩ። ክርስቲያንም ፖለቲካ ውስጥ መግባት አለበት፣ በጽድቅ ማገልገል አለበት፣ በጽድቅ መስራት አለበት፣ አሳልፎ መስጠት የለበትም። እግዚአብሔር በዛ ውስጥ ይሰራል። ስለዚህ ፖለቲካ ውስጥም ክርስቲያን ይገባል የሚል ሰው ደግሞ ፖለቲከኛ፣ ፖለቲካ አለው ማለት ነው። ምን የሚል? ክርስቲያን ፖለቲካም ውስጥ መግባት አለበት የሚል ፖለቲካ ያራምዳል ማለት ነው። ፖለቲካ ማለት አንድ ሰው ሊያራምደው፣ አንድ ሰው የሚናገርለት፣ የሚሞትለት እውነት ማለት ነው ፖለቲካ ማለት። ስለዚህ እኔ የምሞትለት እነሆ ይሄ ነው። እግዚአብሔር የምድሪቱ የበላይ አምላክ ነው። እግዚአብሔር በምድሪቱ ላይ ታላቅ ስራ መስራት የሚችል አምላክ ነው። እግዚአብሔር እነሆ ሰዎች ሲገደሉ ደስ አይለውም። ደም ሲፈስ ደስ አይለውም። ሲታሰሩ ደስ አይለውም። ብዙ ነገር ሲሆኑ ደስ አይለውም። እግዚአብሔር ደስ የሚለው በፍቅር ሰዎች ሲተሳሰቡ፣ በፍቅር ሲሄዱ፣ ወንጌል ሲሰፋ፣ ቤተክርስቲያን ሲተከል፣ ጠላት ሰይጣን ሲመታ፣ ያ ነው የእግዚአብሔር ሀሳብ። ስለዚህ እንዲህ አይነት አስተሳሰብ ያለኝ፣ እንዲህ አይነት ፖለቲካ የማራምድ ሰው ነኝ ማለት ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሁን በዚህ ጊዜ በምድራችን ላይ እግዚአብሔር ምድራችን እያሰበ ነው። እግዚአብሔር የእሱን ፈቃድ የሚያራምዱ፣ እግዚአብሔርን የሚወዱ መሪዎችን እግዚአብሔር ሰጥቶናል።
ነገ ሰልፍ እንዳለ ሰምቻለሁ። ሰኔ 20፣ ሰኔ 16 2010 ዓመተ ምህረት በኢትዮጵያ ላይ እነሆ እግዚአብሔር ያደረገውን ነገር ለማመስገን፣ እነሆ የእግዚአብሔርን ፈቃድ ተከትለው የሚሄዱ እውነተኛ መሪዎችን ለማመስገን ነገ የምስጋና ቀን፣ የሰልፍ ቀን፣ የድጋፍ ሰልፍ እንደሆነ ሰምቻለሁ። ስሙ፣ ማሳሰቢያ ልንገራችሁ። አብሬያችሁን I wish እዚያ ብሆን ደስ ይለኝ ነበረ። ነገር ግን አንድ ማሳሰቢያ ልንገራችሁ። የዚህ ሁሉ ባለቤት እግዚአብሔር ነው። እግዚአብሔር የመጀመሪያ ይመስገን። እግዚአብሔር የመጀመሪያ ከፍ ይበል። ከዚያም በኋላ መሪዎችን፣ ከዚያም በኋላ አገልጋዮቹን ማመስገን አለብን። ስለዚህ እግዚአብሔር አንደኛ ምስጋናውን ይውሰድ፣ አንደኛ credit ኡን ይውሰድ፣ ሁለተኛ መሪዎቹን። ሃሌሉያ። እነሆ ጌዲዮን አንድ ጊዜ እግዚአብሔር ለጌዲዮን መመሪያ ሰጠው። 32,000 ሕዝብ ይዞ ወጣ ምድያማውያንን ሊመታ ጌዲዮን። እግዚአብሔር እንደዚህ አለው፣ በዝቷል አለው፣ በዝቷል። እኔ ክብር አልወስድም እንደዚህ ከሆነ፣ ይሄ ሁሉ በዝቷል። በክንድ የመጣ በኃይል ያሸነፍኩ፣ በክንድ ያሸነፍኩ እንዳይል ህዝቡ እግዚአብሔር ረዳኝ እንደሚል 32,000 ወታደር አያስፈልግም አለ። 300 ሰው ብቻ ምረጥልኝ አለ። 300 ሰው መረጠ። ሃሌሉያ። 300 ሰው ይዞ ወጣና ሚዲያምን አሸነፈ። እንደዚህ ብሎ ገባ። የእግዚአብሔርና የጌዲዮን ሰልፍ ሰይፍ ብሎ ገባ። የእግዚአብሔርና የጌዲዮን ሰይፍ። አየህ፣ እግዚአብሔርን አንደኛ አደረገ። የእግዚአብሔርና የጌዲዮን ሰይፍ። ነገ የምትወጡ ኢትዮጵያውያኖች እንደዚህ ብላችሁ ውጡ። የእግዚአብሔርና የአብይ ሰልፍ፣ ሰይፍ አይደለም፣ ሰልፍ ነው። አሁን የድጋፍ ሰልፍ አይደለም። የእግዚአብሔርና የአብይ ሰልፍ፣ የእግዚአብሔርና የቅን መሪዎች ሰልፍ፣ የእግዚአብሔርና የመልካም መሪዎች ሰልፍ ብላችሁ እንድትወጡ ጠይቃችኋለሁ። ምክንያቱም credit ኡን መውሰድ ያለበት የበላይ እግዚአብሔር ነው። ከዛ ቀጥሎ ደግሞ የእሱን ፈቃድ የሚያደርጉ የእግዚአብሔር ሰዎች ደግሞ ክብር ይገባቸዋል። እግዚአብሔር የተባረከ ይሁን። ክፉ ከፍ አይልም። ከዚህ ወዲያ በሀገሬ ላይ የመደመር እንጂ የማስደንበር ፖለቲካ አይሰራም። የመደመር ፖለቲካ እነሆ አብረን አንድ ላይ የመሆን፣ አብረን የመውጣት፣ እግዚአብሔርን የሚያከብር ይህ አይነት ነው። ከዚህ በኋላ የመቀነስ አይደለም። ከዚህ በኋላ የመቀናነስ አይደለም። ከዚህ በኋላ የመደንበር አይደለም፣ የመደመር ነው። እግዚአብሔር ይባርካቸው ጠቅላይ ሚኒስትሩ። መደመርን እኔ የማውቀው በሂሳብ እንጂ በሀሳብ አልነበረም። ለካ በሀሳብ መደመር አለ። ጦርነቱ የአእምሮ ሆኗል። አሁን የሀሳብ ሆኗል። አሁን እግዚአብሔር የተባረከ ይሁን። ስለዚህ ለምትጠራጠሩ ሰዎች እግዚአብሔር የሰጠን መሪ ናቸው። ከሳቸው ጋር ልትወጡ ይገባል። ከሳቸው ጋር ጌታ ልታገለግሉ ይገባል። ከሳቸው ጋር ድንቅ ነገር እግዚአብሔር ድንቅ ነገር እንደሚያደርግ ልናምን ይገባል። ሰሞኑን በዚህ በፌስቡክ ወደ ወዲህ ሲሯሯጥ አንድ ግጥም አገኘውና ደስ አለኝ። በጣም ደስ የሚል ግጥም ነው እና ወዲያ ወዲህ ነው የሚሯሯጠው ግጥሙ እና በጣም ደስ የሚል ነው። ላነብላችሁ ፈልጋለሁ። ይኸውና እንደዚህ ይላል። እዚህ አጠገቤ አስቀምጨዋለሁ፣ ጽፌዋለሁ። ይህን ግጥም የጻፈ ሰው እግዚአብሔር ይባርከው። የቀና መሰለኝ የሀበሻ ገዱ፣ ያ ደብዛዛ መስመር ደመቀ መንገዱ፣ ኢትዮጵያ ናት ዛሬ አብይ ቁም ነገሩ፣ ቃርሚያ ማን ሊከጅል ከለማ ሀገሩ ይላል። በጣም ነው ደስ ያለኝ። ይሄ ቅኔ ነው ይሄ። ደግማለሁ። ይሄ የቀና መሰለኝ የሀበሻ ገዱ፣ ያ ደብዛዛ መስመር ደመቀ መንገዱ፣ ኢትዮጵያ ናት ዛሬ አብይ ቁም ነገሩ፣ ቃርሚያ ማን ሊከጅል ከለማ ሀገሩ፣ ከለማ ሀገሩ ይላል። ደስ አለኝ በጣም። ሃሌሉያ። ከዚህ በኋላ ክፉ ከፍ አይልም በምድራችን ላይ። ከዚህ በኋላ ክፉ በሀገራችን ላይ ከፍ አይልም። ክፉ በቤተሰባችን ላይ ከፍ አይልም። ክፉ በሀገራችን ላይ ከፍ አይልም። ሃሌሉያ። የእግዚአብሔር ስም፣ እኔ ዶክተር አብይን የምደግፈው ክርስቲያን ስለሆነ ብቻ አይደለም፣ ወይም ደግሞ የእግዚአብሔርን ነገር ስለሚናገር ብቻ አይደለም፣ እውነተኛ ሰው ስለሆነ ነው። እውነተኛ የእግዚአብሔርን ስም የሚጠሩ ብዙ ሰዎች በዙፋኑ ላይ ተቀምጠው ነበረ። የእግዚአብሔርም ስም ሳይነሳ የእነሱም ስም እንደ ከሳ ነው የተነሱት። የእግዚአብሔርን ስም የሚጠራ መሪ ስለሆነ ብቻ አይደለም፣ እውነተኛ ስለሆነ፣ እውነትን ስለሚናገር፣ ለእውነት ስለሚሞት። ሃሌሉያ። በዚህ ምክንያት ነው የምደግፈው፣ እውነተኛ ስለሆነ፣ ለእውነት ስለሚሞት፣ እግዚአብሔርን ስለሚፈራ፣ ለዚህ ነው የምደግፈው። ስለዚህ ብርቃችን ነው፣ እሱ ብርቃችን ነው።
ብዙ የሚያስለቅሱ መሪዎች ነበሩ። ነገር ግን እግዚአብሔር የሚያለቅስ መሪ ሰጠን። ብዙ ዝቅ የሚያደርጉ መሪዎች ነበሩን፣ ግን ራሱ ዝቅ የሚል መሪ ሰጠን። ብዙ የሚያስሩ መሪዎች ነበሩን፣ ግን የሚፈቱ መሪዎችን እግዚአብሔር ሰጠን። ብዙ የሚያሳንሱ መሪዎች ነበሩን፣ ግን ራሱን ዝቅ አድርጎ የሚያሳንስ መሪ እግዚአብሔር ሰጠን። ኢትዮጵያ ታማ ነበር። ኢትዮጵያ ታምጥ ነበር። ስለዚህ እግዚአብሔር የሚያዋልድ ዶክተር ሰጣት፣ የሚያዋልድ ሐኪም ሰጣት። ስለዚህም ዛሬ ሐኪሙንና ዶክተሩንና መሪውንና አብረው ያሉትን ካፕቴኖቹን፣ አውሮፕላኑን የሚያበሩትን፣ ሃሌሉያ፣ ወደ መልካም ነገር የሚያበሩትን እንድታመሰግኑ። ዶክተር አብይን ብቻ አይደለም፣ አብረው ያሉ ቅን መሪዎች አሉ። በየቀበሌው፣ በየቦታው፣ ከፓርላማው ጀምሮ በየሀገሩ፣ በየክልሉ እግዚአብሔር ይባርካቸው። ቅን አስተሳሰብ ያላቸው፣ ለሕዝባቸው የሚሞቱ፣ ሃሌሉያ። ከዚህ በኋላ በምድራችን ላይ ክፉ ከፍ አይልም። ሽንገላ የሌለባቸውን መሪዎች እግዚአብሔር ያብዛልን። ቆራጥ መሪዎችን እግዚአብሔር ያብዛልን። ከሚቆራርጡ መሪዎች ቆራጥ መሪዎችን፣ በማደናገር ሳይሆን በመደመር የሚያምሩ መሪዎችን እግዚአብሔር ያብዛልን። በጣም ነው ደስ ያለኝ። ድሮ ፎቶ ተገደን ነበር በቤታችን የምናስቀምጠው፣ በቢሮአችን የመሪዎቻችን ፎቶ የምናስቀምጠው ተገደን ነው። አሁን ደግሞ ወደን ነው የምናስቀምጠው። በፌስቡክ profile ፎቶአችንን ቀይረን የመሪዎቻችን ፎቶ የምናደርገው ወደን ነው፣ ተገደን ሳይሆን። የኢቢሲ እና የኢሳት ቴሌቪዥን እነሆ አንድ አይነት ወሬ ሊያወሩ ያለበት ዘመን የመጣው በፍቅር ነው፣ በእውነት ነው። እግዚአብሔር ይህን ዘመን ስላመጣ ስሙ የተባረከ ይሁን። ሃሌሉያ። ጀግና ማለት ህዝብን የሚወድ ነው እንጂ ህዝብን የሚያዋርድ አይደለም። ሙሴ እንደዚህ አለ፣ ይህን ህዝብ በምድረ በዳ የምትገለው ከሆነ እኔን ደምስሰኝ አለ፣ እኔን አጥፋኝ አለ። ስለዚህም ከህዝቤ ጋር ነው የምሞተው አለ። እግዚአብሔር አልደመስስም አለ። እውነተኛ መሪ ህዝቡን የሚወድ ነው እንጂ ህዝቡን የሚያዋርድ አይደለም። እውነተኛ መሪ ለህዝቡ የሚያለቅስ ነው፣ የሚያስለቅስ አይደለም። እግዚአብሔር ተባረከ ይሁን። ከዚህ በኋላ ክፉ ከፍ አይልም በምድሬ ላይ፣ ክፉ ከፍ አይልም። ምክንያቱም ከፍ ካለው በላይ ከፍ ያለ ይመለከታልና ይላል። ስለዚህ ዛሬ ለህዝብ የምናገረው ይሄን ነው። ስሙ ወገኖቼ፣ የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 12 ቁጥር 13 ጀምሮ ያለውን አነባለሁ። አሁንም የመረጣችሁትንና የፈለጋችሁትን ንጉሥ እዩ፣ እነሆም እግዚአብሔር ንጉሥ አደረገላችሁ። እግዚአብሔርን ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔርም ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሰው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል። እናንተና የተሾመው ንጉሥ እግዚአብሔርን ብትከተሉ ባታምፁ መልካም ይሆንላችኋል። ኢትዮጵያ መልካም ይሆንልሻል። ኤርትራ መልካም ይሆንልሻል። መቼ? አንቺና ንጉስሽ እግዚአብሔርን ስትፈሪ፣ አንቺና ንጉስሽ እግዚአብሔርን ስትከተይ፣ ክፉ ከፍ አይልም በምድሪ ላይ፣ ክፉ ከፍ አይልም በአንቺ ላይ፣ ክፉ ከፍ አይልም በእያንዳንዱ ቤተሰብ ላይ። ምክንያቱም እግዚአብሔር በምድሪቱ ላይ የበላይ ነውና ከፍ ካለው በላይ ከፍ ያለ ይመለከታል። ይህ ነው ዛሬ ርዕሴ። ይህ ነው ርዕሴ። ክፉ ከፍ አይልም። ምክንያቱም ከፍ ያለ አምላክ አለ። ከእግዚአብሔር በላይ ማንም የለም። ስታንዳርዱን እሱ ይዞታል። ከፍ ካለው በላይ ከፍ ያለ ይመለከታል። ስለዚህም ነገ ሰኔ 16 2010 ኢትዮጵያ መሪዋን ደግፋ ስትወጣ አንድ ነገር እንዳትረሳ፣ የዚህ ሁሉ ባለቤት እግዚአብሔር ነው። Credit ኡን መውሰድ ያለበት የበላይ እግዚአብሔር ነው። ምክንያቱም መሪዎችም ደስ የሚላቸው እንደዚህ ሲሆን ነው። እነሆ በስጋ ለባሽ ላይ አንታመንም። ስጋ ለባሹን የታመነ ከንቱ ነው። እግዚአብሔርን የታመነ ግን ያሸንፋል። እግዚአብሔርን ይዘን ከዛም በኋላ ወደ ስጋ ለባሾች መተን appreciate ብናደርግ የተሳካ ነው። የተሳከረ አይሆንም፣ የተሳካ ነው የሚሆነው። ስለዚህ የመጀመሪያውን credit እግዚአብሔር ይውሰድ። ከዛ ቀጥሎ ደግሞ መሪዎቹ ይውሰዱ፣ መሪዎቹ ይውሰዱ። እግዚአብሔርን የሚፈሩ መሪዎችን እግዚአብሔር ሰጥቶናልና። ይህን ግጥም አንብቤ ጨርሳለሁ። የቀና መሰለኝ የሀበሻ ገዱ፣ ያደብዛዛ መስመር ደመቀ መንገዱ፣ ኢትዮጵያ ናት ዛሬ አብይ ቁም ነገሩ፣ ቃርሚያ ማን ሊከጅል ከለማ ሀገሩ፣ ከለማ ሀገሩ። በዚህ ውስጥ መሪዎቻችን ሁሉ ተካተዋል።
እግዚአብሔርን የሚፈሩ መሪዎቻችን እዚህ ውስጥ አሉ። እግዚአብሔር ይባርካቸው። እነሱና ከእነሱ ስር ያሉት መሪዎችን ሁሉ እግዚአብሔር ይባርካቸው። ክፉ በኢትዮጵያ ላይ ከፍ አይልም። ክፉ በኤርትራ ላይ ከፍ አይልም። ከፍ ካለው በላይ ከፍ ያለ ይመለከታል። ባንቺ ላይ ከፍ አይልም ክፉ። ባንተ ላይ ከፍ አይልም ክፉ። በቤተሰብሽ ላይ ክፉ ከፍ አይልም። በምድራችን ላይ ክፉ ከፍ አይልም። ክፉውን እግዚአብሔር አስወግዶ መልካም አምላክ ምድሪቱን ተረክቧል። የኢትዮጵያ አምላክ ምድሪቱን ተረክቧል። ይህንን እያሰባችሁ እንድታደርጉ፣ ሰልፋችሁ እንድታደርጉ፣ ህዝባችሁን እያመሰግናችሁ፣ መሪዎቻችሁን እንድታመሰግኑ፣ ክፉ ነገር በእናንተ መካከል እንዳይታይ፣ ክፉ ነገር በእናንተ መካከል እንዳይፈጠር እነሆ አደራላችኋለሁኝ። ምክንያቱም ክፉ ከፍ አይልም ከዚህ በኋላ። ክፉ በምድሬ ላይ ከፍ እንዳይል፣ ክፉ በህዝቤ ላይ ከፍ እንዳይል እግዚአብሔር ይህን ተናገር አለኝ። ከዚህ በኋላ እኔ ከፍ ምለው፣ እነሆ ከታች ጀምሮ እስከ ላይ ድረስ እኔ ከፍ እላለሁ ብሏል እግዚአብሔር። እግዚአብሔር ለዘላለም ከፍ ይበል። እግዚአብሔር ይባርካችሁ። በእኔ ላይ ክፉ ከፍ አይልም። አሜን ብላችሁ ዝጉ ይህንን መልእክት። በእኔ ላይ ክፉ ከፍ አይልም። አሜን። በአንቺ ላይ ክፉ ከፍ አይልም። በእኔ ላይ ክፉ ከፍ አይልም። በቤተሰቤ ላይ ክፉ ከፍ አይልም። በምድሬ ላይ ክፉ ከፍ አይልም። አሜን። ሃሌሉያ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ። ይህን መልእክት ለሌሎች share አድርጉ፣ subscribe አድርጉ። እግዚአብሔር ሀገራችን ይባርክ፣ ህዝቧን ይባርክ። ሁላችሁንም እግዚአብሔር ይባርክ። እወዳችኋለሁ። Bye bye.